ሰላም፣ እንዴት አላችሁ? የአሜሪካ የስደተኞች ጉዳይ ቢሮ USCIS በቅርቡ ለእኛና ለብዙ ስደተኞች ጥቅም ያለው መመሪያ አውጥቷል። ይህም መመሪያ O1 ቪዛ ላይ የተመለከተ ነው። O1 ቪዛ የሚያመለክተው በሁለት መልኩ ችሎታ ያላቸው፣ እንደው የተመሰከረላቸው የሚባሉ ዜጎችን፣ የአሜሪካ ዜጎች አይደሉም፣ የሌላ ሀገር ዜጎችን ወደ አሜሪካ እንዲመጡ የሚፈቅድ ነው። O1A ቪዛ ወይም O1B ቪዛ ይባላል። O1A ቪዛ STEM ወይም science፣ technology፣ engineering and math ችሎታ ላላቸው፣ ችሎታቸው ደግሞ የተመሰከረለት፣ በሰው ሁሉ ፊት በቃ እነሱ ጎበዝ ናቸው፣ በጣም ችሎታ አላቸው። እውቀቱ ብቻ አይደለም፣ ችሎታም ያላቸው ነው። ይቅርታ፣ እውቀቱ ብቻ አይደለም፣ ችሎታም ያላቸው መሆን አለባቸው። በተለያየ የሀገር አቀፍ ወይም ዓለም አቀፍ ደረጃ ሽልማት ያሸነፉ መሆን አለባቸው። እነዚህ ተማሪዎች፣ እነዚህ ሰራተኞች፣ እነዚህ የምርምር ሰዎች ወደ አሜሪካ የሚያመለክትላቸው ሰው ከተገኘ ሊመጡ ይችላሉ። Petitioner ኡ ወይም የሚያመለክትላቸው ሰው I-129፣ I-129 ቪዛ ካመለከተላቸው፣ ማስረጃዎችን ካቀረበ የመምጣት እድላቸው ሰፊ ነው። በቅርብ ጊዜ የወጣ መመሪያ ነው። ይሄ እንግዲህ O1A ለ STEM ነው። ብዙ ችሎታዎችን ያሳዩ ናቸው። O1B ስ ምንድን ነው ብላችሁ ልትጠይቁን ትችላላችሁ። O1B ደግሞ በስነ ጥበብ የተሻሉ፣ ከሁሉም የላቀ ችሎታ ያላቸው፣ በተለይ ፊልም በመስራት፣ ተንቀሳቃሽ ፊልም በመስራት፣ art ደግሞ ስነ ጥበብን በማሳየት የተሸለሙ፣ የተወደሱ፣ የተሞገሱ፣ ችሎታቸው የተመሰከረላቸው፣ እንደው አሉ ከተባሉት ውስጥ ጥቂቶች የሚባሉ መሆን አለባቸው። እነዚህ እንግዲህ የተመሰከረላቸው ነው ካለን በቃላችን መመስከር ብቻ አይደለም። ምንድን ነው ልናሳይ የምንችለው? ማስረጃዎችን ማሳየት አለብን። ማስረጃዎቹ ወይም documentation የሚጠይቀን፣ USCIS የሚጠይቀን ሽልማት ነበራችሁ ሆይ? በሀገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ሽልማት ነበራችሁ ሆይ? የተሳተፋችሁበት የጋራ መድረክ፣ የውይይት መድረክ አለ ወይ? የውይይት መድረክ ውስጥ የት ነው የተደረገው? በሀገር አቀፍ ነው? በውጭ ነው? የተመሰከረለት የውይይት መድረክ። ሌላው ጽሁፍ ትጽፋላችሁ ወይ? Author ናችሁ ወይ? ደራሲ ናችሁ ወይ? ይሄ ሁሉ ይግባ ማለት አይደለም። ከነዚህ ውስጥ ግን መቅረብ አለበት ነው የሚሉት። ጽሁፍ ትጽፋላችሁ፣ author፣ article ትጽፋላችሁ። አንድ ርዕስ ይዛችሁ ትንታኔ ሰጥታችሁ በ expert ኣችሁ፣ በልምዳችሁ፣ በሙያችሁ፣ በችሎታችሁ ጽሁፍ ትጽፋላችሁ። ይሄን መመስከር አለብን፣ ማስረጃ ማቅረብ አለብን። ሌላው ድርጅቶች ውስጥ ታገለግላላችሁ ወይስ? ድርጅቶች ውስጥ ስታገለግሉ የተመሰከረላችሁ ናችሁ ወይ? የምታደርጉት አስተዋጽኦ በግልጽ የተጻፈ ነው ወይ? የተገለጠ ነው ወይ? እንዲህ አይነት ስራዎቹ ላይ የሚመለከት ነው። የምታሳትሙት እትም ሁሉ ይሄ በጣም ጠቃሚ ነው ተብሎ ሚያዝ መሆን አለበት። እንግዲህ ይሄንን ሁሉ ከሰበሰብን በኋላ ለ O1A ወይም ለ O1B ቪዛ በ I-129 application ማመልከት እንችላለን። እዚህ ሀገር የሚኖረው ሰው ለእኛ የሚያመለክትልን ሰው እንግዲህ እዚህ ሀገር የሚኖር ሰው ያስፈልገናል ማለት ነው። ምክንያቱም petitioner አመልካቹ ሰው የዚህ ሀገር ሰው መሆን አለበት፣ እዚህ የሚኖር ሰው መሆን አለበት እና የሚያመለክትልን ሰው ማስረጃው ያለውን ሁሉ ነገር አያይዞ ሊያቀርብ ይችላል ማለት ነው። ይሄ እንግዲህ ለእኛ በጣም ጠቃሚ ነው። በትምህርት፣ በቴክኖሎጂ፣ በሳይንስ እና በ engineering፣ በ math፣ በሂሳብ ችሎታ ያለን ብዙ ሰዎች በሀገር ቤትም በዚህም ሀገር ልንኖር እንችላለን። እዚህ ሀገር ያለነው ሀገር ቤት ላሉት በመሙላት የሀገራችን ሰዎች እዚህ መጥተው እንዲጠቀሙ ማድረግ ነው። I-129 ብዙ ጊዜ እኛ የመጣንበት ማመልከቻ ነው። I-130፣ 129 ሲባል አስታውሳለሁ። Immigrant status ን የሚያመለክት ነው። ከውጭ ወደዚህ የሚመጡበት ምክንያት ወይ ለስራ ነው፣ ወይ ለስልጠና ነው፣ ወይ ለመኖር ነው። በቋሚ ነዋሪነት ሊሆን ይችላል። የእነዚህ ጉዳይ ግን አገልግሎት ለመስጠት እዚህ ኖረው ለህብረተሰቡ ትልቅ አስተዋጽኦ እንዲያደርጉ ነው። በዚህ መሀል እንግዲህ የሚሰጧቸው እድል ሊኖር ይችላል። የተብራራ ነገር የለም። ፖሊሲው ኦንላይን ላይ ነው ያለው። USCIS .gov ላይ ያለላችሁ ወይም uscis.gov ላይ ገብታችሁ ስታዩት ማመልከቻው ብዙ፣ መመሪያው በጣም ብዙ መረጃ አለው እና ይሄንን እንደው ላልሰማ አሰምታችሁ እንድትጠቀሙ ለማለት ነው። መልካም እድል።